እዚህ ጋር ተባርካችሁ።
የተሞላ ሰማይ እግዚአብሔር ያደለ በትንሣኤ
ማንም ወንበር ላይ እንዳትወጡ።
ሚካኤል ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩ ተመልከቱ የሰማዩን አባት፣ እዩ ተመልከቱ የሰማዩን ሲያወድስ ይኖራል የሥላሴ ጽድቅና ርኅራኄ የተሞላ ሰማይ እግዚአብሔር ያደለ በትንሣኤ እግዚአብሔር ያደለ በትንሣኤ
የብስ ነው ብለውታል። ተስፋ ሲተረጉሙ ነው። ከዚያ ባለፈ ደግሞ የእኛ የቤተክርስቲያናችን ደግሞ አንድምታ መተርጉማን ተስፋ ሲተረጉሙ ተስፋ ሕገ ወንጌል፣ ተስፋ ኢየሱስ ክርስቶስ፣ ተስፋ መንግሥተ ሰማያት ብለው ተርጉመውታል። ይሄ የተስፋ ትርጉምና ትምህርት ሲጠቃለል ደግሞ ተስፋ ማለት ያልጨበጥነው፣ ያልዳሰስነው፣ ያላየነው ነገር፣ ነገር ግን እንደምናየው፣ እንደምንጨብጠው፣ እንደምንዳስሰው እርግጠኛ ሆነን የምንኖረው ኑሮ ተስፋ ይባላል። ያ ደግሞ ያላየነው የምናየው፣ ያልጨበጥነው የምንጨብጠው፣ ያልዳሰስነው የምንዳስሰው ያ ተስፋ ምንድን ነው ከተባለ የእግዚአብሔር መንግሥት ነው ሲጠቃለል ማለት ነው። ሁሉም የተስፋ ትምህርት ሲጠቃለል በእግዚአብሔር መንግሥት ነው። ለዚህ ነው ሰው ተስፋ አይቆርጥም የሚባለው። አሁን ይህ ተስፋ መቁረጥ የሚባለው ስጋዊ አስተሳሰብ ነው። የዚህ ምድር ሀሳብ ነው። በስጋችን ብቻ አንድ ነገር ፈልገን ስናጣ ተስፋ ቆረጠ ይባላል። እሱ የኛ ተስፋ የመቁረጥ ጉዳይ ሊሆን አይችልም። ምክንያቱም ተስፋ ከዚህ በላይ ስለሆነ፣ ከዚህ አልፎ የሚተረጎም ስለሆነ፣ ተስፋ የድንግል ማርያም ልጅ መድኃኔዓለም ስለሆነ ክብር ለስሙ ይሁንና በዚህ ተስፋ ውስጥ ሰው መኖር ነው ያለበት። ከዚያ በኋላ ምን ይላል? እግዚአብሔር የሕዝቡ ይሆናል ይላል። እሙንቱ ይከውንዎ ሕዝቦ፣ ሕዝቡ የእግዚአብሔር ይሆናሉ። ወውእቱ ይከውን አምላኮሙ ይላል። እሱም ደግሞ አምላካችን ይሆናል ይላል። እግዚአብሔር ሁላችንም የእሱ ያድርገን በእውነት። አዎ፣ ከእሱ መንገድ የወጣን ብዙዎች ስለምንኖር ማለት ነው። ይህ ዓለም ከንቱ ነው። ብዙ ነገር የሰዎችን ሕሊና ሁሉ የሚረብሽ የሚታይበት፣ ጠዋት ማታ ሰላም የሚነሳበት ሁኔታ ነው ያለው ዓለም እንደዚያ ነው። ስለዚህ ይህንን ደግሞ ሰላም ዓለም ማምጣት የሚችለው ደግሞ በምንድን ነው ከተባለ ከራሱ ጋር መታረቅ ነው የመጀመሪያው። አሁን ችግራችን ሰው ለማስታረቅ እንጥራለን፣ እኛ ራሳችን አልታረቅንም። ሰው መጀመሪያ ከራሱ ጋር ነው። አፍና ልቡ ከታረቀ ሰው ለእግዚአብሔር አስታራቂ ይሆናል። እኛ መጀመሪያ ራሳችን ከእግዚአብሔር ጋር ይቅርታ መጠየቅ፣ አፋችን የሚናገረው ልባችን ያመነበት፣ በልባችን ያለን እውነታ አፋችን የሚመሰክረው፣ አፍና ልብ አንድ ላይ አብሮ እግዚአብሔርን ይቅርታ ሲጠይቅ እያንዳንዳችን ንስሐ ስንገባ አገርም ሁሉ ነገር የተመሰቃቀለው ነገር ሁሉ ቀጥ ይላል፣ ይስተካከላልና በአንድ ልብ ሆነን ወደ እግዚአብሔር መጸለይ ያስፈልጋል ማለት ነው። ሕዝቡ የእግዚአብሔር ይሆናሉ፣ እግዚአብሔር የሕዝቡ ይሆናል ካለ በኋላ ወድኅረዝ አልቦ ብካይ ወሰቆቃው ገዓር ወላህ ይላል ባለራዕዩ። ከዚህ በኋላ ፈጽሞ ለቅሶ የለም ይላል። ጩኸት የለም፣ ሁካታ የለም፣ ጭንቀት የለም፣ መራቆትም የለም። ወያሴስል እግዚአብሔር አንብዐ እምአዕይንቲሆሙ ለሕዝቡ፣ እግዚአብሔር የሕዝቡን እንባ ከዓይናቸው ያብሳል። እስመ ኀለፈ ዘቀዳሚ ሥርዓት፣ የመጀመሪያው የዚህ ዓለም ውጣ ውረድ ያለበት ዓለምና ስርዓቱ ጠቅላላ ያልፋልና የማያልፈው አዲስ ሰማይና አዲስ ምድር ተሰጥቷልና ለቅሶና ጩኸት የለም ይላል። እግዚአብሔር የዓለምን ሁሉ እንባ ያብስልን። ዛሬ በተለያየ መንገድ የሚያለቅሱ ብዙዎች ናቸውና፣ በተለያየ መንገድ የተጨነቁ ብዙዎች ናቸውና፣ ሁላችንም የሚያሳስበን የሚያንገበግበን ብዙ ጉዳይ አለብንና እግዚአብሔር አምላካችን ሁሉንም ሰላም ያድርግልን፣ ሰላሙን ያጎናጽፈን። ሌላው ከዚህ ጋር ተያይዞ ይህ የሐዲስ ኪዳኑ ትምህርት ነው። ወደ ብሉይ ኪዳኑ ወደ መሰረቱ ስንወስደው ደግሞ ታላቁ ነቢይ ቅድመ ልደተ ክርስቶስ በ420 ዓለም አካባቢ ላይ የነበረው ታላቁ ነቢይ ዕዝራ ሱቱኤል ከባቢሎን ነቢያት አንዱ ደግሞ ሲናገር ይላል፣ ይቺ የእግዚአብሔር መንግሥት ተስፋ የምናደርጋትን ንስሐ የምንገባላትን ሥጋ ወደሙን የምንቀበልላትን እሷን ሲገልጻት ርኢኩ ሀገረ ዐባየ፣ ለመልአኩ ቅዱስ ኡርኤል ወይም ዑራኤል ሲነግረው ምን አለ? ታላቅ ሀገር በዛቲ ሌሊት፣ በዚህ ሌሊት ታላቅ ሀገር አየሁ በዚች ሌሊት። ሀገሪቱ ምን አይነት ሀገር ናት ብለህ የምትጠይቀኝ ከሆነ ግዝፍት እምግዘፈ ምድር ወልህቅት እምርኅበ ሰማይ፣ ከምድርም ትገዝፋለች፣ ከሰማይም ደግሞ ትመጥቃለች፣ ትሰፋለች። ይህ ነው ብዬ መጠንና ልኳን ልነግርህ አልችልም። እስመ በቃል ወጠዋይ ዘወርኀ፣ መንገዷ ደግሞ እጅግ የጠበበ ነው። ማእከለ እሳት።
ለ18 ዓመታት ሲያገለግሉ የነበሩት ወደዚህ ያሉት ብፁዕ አቡነ ዲሜጥሮስ እስካሁን ድረስ ሁሉም አድባራት የየራሳቸው መኪናዎች በአገልግሎት አላቸው። ሄደው ብፁዕ አቡነ መርቆሬዎስ እና ገዳማት ያዘጋጁትን ሽልማት አድርገን ነው የምንከተለው። ብፁዕ አቡነ መርቆሬዎስ ሽልማት አዘጋጅተዋል። ለብፁዕ አቡነ ዲሜጥሮስ ብፁዕነቶ እንዲቀበሉ በማክበር እጠይቃለሁ።
እሺ፣ አንድ ጊዜ መዘምራን፣ ሁሉም መርሃ ግብር የሚከናወነው በትልቁ አዳራሽ ስለሆነ ውስጥ ያላችሁ በሙሉ ወደዛኛው አዳራሽ ትሄዳላችሁ።